ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ በባህር ዳር ስቴዲየም ቅጥር ግቢ የአረንጓዴ አሻራቸውን አኑረዋል። ምክትል ጠቅላይ ሚኒስትሩ ከከፍተኛ የፌዴራልና የአማራ ክልል የስራ ኃላፊዎች ጋር በመሆን ከትላንት ጀምሮ በባህር ዳር እየተከናወኑ ያሉ የተለያዩ ፕሮጀክቶችን ጎብኝተዋል። ተጨማሪ መረጃ ሊያደርሰን ለይኩን አለም ከባህር ዳር በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። ለይኩን እንደምን አለህ? መረጃዎችን መቀጠል ትችላለህ።
አመሰግናለሁ አስማረ፣ እንደምን ዋልክ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና ሌሎችም የፌዴራልና የክልል ከፍተኛ የስራ ኃላፊዎች በዚህ በባህር ዳር እየተደረጉ ያሉ ስራዎችን ተመልክተዋል። ከነዚህ መካከል በልዩ ትኩረት ከታዩ ጉዳዮች መካከል የተቋማትን ሪፎርም ያካሂዳሉ የተባሉ የተቋማት ግንባታ ስራዎች ምን ደረጃ ላይ ደረሱ የሚለው ቀዳሚ ጉዳይ ነው። እንደሚታወቀው በሀገር አቀፍ ደረጃ ተቋማትን ሪፎርም በማድረግ ዘላቂ የሆነ ልማትን ለመገንባት የሚያስችሉ ስራዎች መሰራት መጀመራቸው ይታወቃል። ስለዚህም በሀገር አቀፍ ደረጃ ያለውን የልማት እና አጠቃላይ እድገት እቅድን ማሳካት የሚቻለው እነዚህን ተቋማት መመስረት ሲቻል ነው። ለዚህም ነው የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በንግግራቸው ጠንካራ ተቋማት የሌሉበት ሀገር ጠንካራ ሀገረ መንግስት ለመገንባት ይቸገራል ያሉት። በትላንትናው ዕለት የተካሄደው የመጀመሪያው ጉዳይ የክልሉ ጠቅላይ ፍርድ ቤት ያስገነባው ህንፃ ነው። ከማስፋፊያና የተገነባ ህንፃ አለ። ከዛ ባለፈ ደግሞ የዲጂታላይዜሽን ስራም እንዲሁ ነበር። በእለቱ የነበረው ጉዳይ እንደሚታወቀው በሀገር አቀፍ ደረጃ በልዩ ትኩረት ከሚታዩ ጉዳዮች መካከል ነው ይህ የፍትህ ስርዓትን ማሻሻል የሚለው። የፍትህ ስርዓት ማሻሻል ደግሞ በብዙ ዘርፎች የሚመነዝርና በብዙ ስራዎች የሚተረጎም ነው። ከነዚህ መካከል ተቋማትን ብቁ፣ ለአገልግሎትም ምቹ ማድረግ፣ ለተገልጋዮችም እንዲሁ የሚጠበቅባቸውን የተሰጣቸውን ኃላፊነት ቆጥረው ተረክበው ቆጥረው የሚያስረክቡ ደግሞ በአገልጋይነት መንፈስም የሚሰሩ እንዲሆኑ ይጠበቃል። በዚህ ውስጥ ነው የጠቅላይ ፍርድ ቤቱ አዲስ ህንጻም እንዲሁ የት ደረጃ ላይ ደረሰ፣ የታደሰውስ፣ በአጠቃላይ ደግሞ በክልሉ ያለውን የፍትህ ስርዓትስ በምን መልኩ ወደፊት ሊያሻግር ይችላል? ይህ ደግሞ ተደምሮ በሀገር አቀፍ ደረጃ የሚታስበውን የፍትህ ሪፎርም ምን ያክል ሊያግዝ ይችላል በሚል በተደረገው ጉብኝት የተደረገው የምረቃ ስነስርዓትም በዚህ ጉዳይ ላይ ያጠነጠነ ነው። ሌላው በዚሁ በተቋማት ግንባታ ጋር የክልሉ ፖሊስ ኮሚሽንም እንዲሁ አዲስ ዘመናዊ የሆነ የአሰራር አካሄዶችን በማስፈን፣ ከዚህ ባለፈ ደግሞ ይህን ለማስፈን ደግሞ የሚያስፈልጉ የቁሳቁስ ግብዓቶች አሉ። ከተቋማትም ግንባታ ሲባል እንዲሁ የመገልገያም ህንፃዎችና አጠቃላይ ከባቢንም እንዲሁ ምቹ ማድረግ የሚጠበቅ ነውና እንዲሁ አሁንም የተሰራው ስራ የት ደረሰ የሚለው የጉብኝቱ አንድ አካል ነው። ስለዚህ ይህ እየተከሰረ ያለው ደግሞ እንደሚታወቀው ክልሉ ሰላምን ለማስጠበቅ በብዙ ትጋት በብዙ ጥረት ላይ እንዳለ ይታወቃል። ሰላምን በአንድ እጅ ደግሞ ልማትንና አጠቃላይ ሀገራዊ ህልሞችን ማሳካት በሌላ እጅ እየተሰራ ያለ ጉዳይ ነው። እነዚህን ለማሳካት የተሰሩ ስራዎችና ተያያዥ ጉዳዮችን ከክልሉና ከፌዴራል ከፍተኛ አመራሮች ጋር ነው ጉብኝት የተደረገው። ከዛ ባለፈ ደግሞ እንደሚታወቀው በሀገር አቀፍ ደረጃ ፕሮጀክቶች አሉ። ፕሮጀክቶችን መፈጸም፣ ፕሮጀክቶችን በታቀደው ልክ ማሳካት እንዲሁ የሚጠበቅምና በልዩ ትኩረት የሚታይ ነው። በዚህ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በልዩ ክትትል እንዲሁ ፕሮጀክቶችን ሲከታተሉ እንመለከታለን። ከዛ ጋር ተናባቢ የሆነውም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንዲሁ በዚሁ በባህር ዳርና በሌሎችም አካባቢዎች እናውቃለን። በባህር ዳርም በትላንትናው ዕለት የነበረው ጉዳይ እነዚህ ስራዎች በፕሮጀክቶች ውስጥ ያሉ ስራዎች ለምሳሌ እንደ ኮሪደር ልማት፣ የመንገዶች ግንባታና ሌሎችም አጠቃላይ ስራዎች አሁን የቆምንበትን የጣና ሐይቅ ዳርቻንም ጨምሮ ምን ስራዎች ተሰሩባቸው የሚለው እንዲሁ በጉብኝት የተካተተ ነው። በዚህ በጣና ሐይቅ ለምሳሌ ለዓመታት ጣና ለከተማው የሚጠበቅበትን ተፈጥሯዊ በረከት ሳይሰጥ የቆየ ነው። ነገር ግን አሁን በዙሪያው ጣና አዳዲስ ልማቶች፣ አዳዲስ በእሳቤ የተቃኙ ልዩ ልዩ ስራዎች እየተሰሩ መሆኑ ይታወቃል። ስለዚህ እነዚህ ፕሮጀክቶች የት ደረሱ የሚለው የጉብኝቱ እንዲሁ አንድ አካል ነው። እነዚህ ፕሮጀክቶች በቀጣይ የሚጠበቁ ስራዎችን ከማከናወን አንጻርም በሀገር አቀፍ ደረጃ የታለሙ እቅዶችን ከመሸከም አንጻርም የሰው ኃይል ማበርታት፣ ፕሮጀክቶችን መፈጸምና አጠቃላይ ስራዎችን መከታተልም እንዲሁ በልዑኩ ውስጥ ሲነሱ የነበሩ ሀሳቦች ናቸው። ከዛሬ ንጋት ላይ ደግሞ የአረንጓዴ አሻራ በሀገር አቀፍ ደረጃ እየተሰራ መሆኑ ይታወቃል። ባህር ዳር ሲፈጥር በመጀመሪያ ለምለም ናት፣ ተፈጥሮ ያደላት ናት። ነገር ግን ለምለምን ተፈጥሮ የሰጠንን መንከባከብ፣ መጨመር፣ ማላቅም እንዲሁ ሌላው የሚጠበቅ ጉዳይ ነውና በማለዳው የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የክልሉ ከፍተኛ አመራሮች የክልሉን ርዕሰ መስተዳድር ጨምሮ ነው በችግኝ ተከላ ላይ የተገኙት። በዚህም በአጠቃላይ በባህር ዳር ያለው የልማት ሁኔታ መልካም ነው። ይህንን ደግሞ በተሻለ ለማገዝ የሚያስችሉ ስራዎች መሰራት አለባቸው። ሌላው ደግሞ ኃላፊነታችን የከባቢ አየርን መጠበቅ ነው። ከባቢ አየርን ብቻ አይደለም፣ በነም በሚለሙ ምርቶች ላይ፣ በሌሎችም የእጽዋት ልምላሜ ላይም እንዲሁ ደግሞ የከባቢ አየርን መጠበቅ የሚጠበቅ ነው። ስለዚህ ከባቢ አየር አለ፣ ኢኮኖሚ ግንባታ አለ። እነዚህም ባስተሳሰረ መልኩ ለመስራትም የአረንጓዴ አሻራ በሀገር አቀፍ ደረጃ እንደሚደረገው ሁሉ በክልሉም ዛሬ ንጋት ደግሞ በባህር ዳር እንደዚህ ሆኗል። ከዚህ ባለፈ ደግሞ የአረንጓዴ አሻራ በክልሉ 2.5 ቢሊዮን ለመትከል ታቅዶ ባለፉት 2 ሳምንታት በተቀናጀ መልኩ በተለያዩ የክልሉ አካባቢዎች እየተሰራ ይገኛል። ይህ ሁሉ የሚሆነው በቆምንበት በክልሉ በአማራ ክልል አሁንም ሰላምን በዘላቂነት ማረጋገጥ የሚጠበቁ ተልእኮዎች ናቸው። በአንጻራዊነት እየተረጋገጠ ያለውን አሁን ያለውን ሰላም በክልሉ ርዕሰ መስተዳድር ንግግር መሰረት አሁን ያለውን ሰላም በማጽናት ኢኮኖሚ በዘላቂነት መገንባት በቀጣይ የሚጠበቁ ናቸው። ስለዚህ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና ሌሎችም በልዑክ ውስጥ የተካተቱ አካላት በአጠቃላይ በጉብኝታቸው እነዚህን ተመልክተዋል። የያዝኳቸው መልእክቶች እነዚህ ናቸው። አስማራ።